ሰላም ተማሪዎች፣ የዛሬው ትምህርታችን ስለ ኮምፒውተር ታሪክ ነው። እስቲ ወደ ኋላ ተመልሰን የዛሬዎቹን ስልኮች፣ ላፕቶፖች እና ታብሌቶች እንዲኖሩ ያደረገው ነገር ምን እንደሆነ እንይ። ይህን የኮምፒውተር ታሪክ በአምስት ዋና ዋና ክፍሎች እንከፍለዋለን። እያንዳንዱ ክፍል የራሱ የሆነ ትውልድ አለው። የመጀመሪያው ትውልድ ኮምፒውተሮች ከ1940ዎቹ እስከ 1956ቶቹ መጨረሻ ድረስ የነበሩ ናቸው። እነዚህ ኮምፒውተሮች በጣም ግዙፍ ከመሆናቸው የተነሳ አንድን ሙሉ ክፍል ይይዙ ነበር። ዋነኛው የቴክኖሎጂ መሳሪያቸውም vacuum tube የሚባል ነው። ሁለተኛው ትውልድ ኮምፒውተሮች ደግሞ ከ1956ቶቹ እስከ 1960ዎቹ መጀመሪያ ድረስ ነበሩ። እዚህ ላይ vacuum tube በ transistors ተተኩ። ትራንዚስተሮች ከ vacuum tube በጣም ያነሱ፣ ፈጣንና አነስተኛ ኃይል የሚጠቀሙ ነበሩ። በዚህ ምክንያት ኮምፒውተሮቹ መጠናቸው አነሰ ማለት ነው። ሶስተኛው ትውልድ ኮምፒውተሮች ከ1964ቶቹ እስከ 1971ዎቹ መጀመሪያ ድረስ ነበሩ። ይህ ትውልድ የኮምፒውተር አብዮት ያመጣ ነው። ምክንያቱም integrated circuit ወይም IC ወይም ቺፕስ መፈጠራቸው ነው። እነዚህ ቺፖች በሺዎች የሚቆጠሩ ትራንዚስተሮችን በአንድ ላይ ይይዛሉ። ኮምፒውተሮቹም በመጠን ትንሽ እና ፈጣን ሆኑ። አራተኛው ትውልድ ደግሞ ከ1971 ጀምሮ የዛሬዎቹን ኮምፒውተሮች የፈጠረ ትውልድ ነው። ዋነኛው ቴክኖሎጂው microprocessor ነው። ይህ ቴክኖሎጂ ኮምፒውተርን በሙሉ በአንድ ትንሽ chip ላይ አስቀመጠው። ለዚህም ነው ዛሬ የምንጠቀማቸው desktop ኮምፒውተር እና ላፕቶፕ የተገኙት። አምስተኛ ትውልድ ደግሞ በአሁኑ ጊዜ እየተሰራበት ያለውና ወደፊት የሚመጣው ትውልድ ነው። ዋናው ትኩረቱ artificial intelligence AI ወይም ሰው ሰራሽ አስተሳሰብ ላይ ነው። ይህም ኮምፒውተሮች እንደ ሰው እንዲያስቡና እንዲማሩ ያስችላቸዋል ተብሎ ይገመታል። እንግዲህ ከትልቅ ክፍል እስከ ኪስ ውስጥ እስከሚገባ ስልክ ድረስ ያደረግነው የኮምፒውተር ጉዞ ይህን ይመስላል። ከመሰነባበታችን በፊት የዛሬውን ትምህርት ምን ያክል እንደተገነዘባችሁ ቀጥሎ በሚመጣው ጥያቄ ራሳችሁን ፈትኑ እያልኩ እኔ ከወዲሁ ልሰናበታችሁ። መልካም ጊዜ።